ብዙ ነገሮችን እየሸፈነችልኝ ነበረ። እጅግ በጣም ምርጥ ጓደኛ ናት፣ ምርጥ እህት ናት እና ከባባድ ነገሮችን ባለማንሳት እጅግ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች፣ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናቸው? የመሲ ቤተሰቦች፣ ያው በመሲ ቤትም መግቢያውን ምሰራው እኔ ነኝ። እሷ እንደዚህ ብላለች፣ ለምን እንደሆነ አላውቅም፣ ግን ያውቃለሁኝ። በነገራችን ላይ ልንለያይ ነው። እውነት በጣም ያሳዝናል። ልንለያይ ነው። ያው 7 ወር ነው። ከ7 ወር ቆይታ በኋላ ያው የግድ ተለያዩ ተብለናል። እንግዲህ በጣም ከፍቶናል። እውነት ለመናገር በጣም እኔ ከፍቶኛል። እውነቴን ነው የምላችሁ እና በጣም ከባድ ነው ሰውን ተላምዶ መለያየት። ሰላም ባያቸውና እናወራለን።
Hi ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬ በጣም በእውነት በጣም የሌለ ክፋት ነው የከፋኝ። በጣም ነው የተሰማኝ። እንጃ ቪዲዮ መስራትም አልፈለኩም ነበር። ጓደኛዬ ናት መጨረሻ ቪዲዮ እንስራና ለማስታወሻ እንኳን ይሆናል እንስራ አለችና ለዛ ነው እንትን ብዬ ነው ያልኩት። ያው
አዎ ደብሯት ነበረ። በእርግጥ ደብሮናል ሁላችንንም። ሰውን ተላምዶ መለያየት ብቻ እኔ እንጃ። እኔ እንኳን በዚህ ሀገር ራሱ ገብተን እንራራቃለን ወይም እንለያያለን ብዬ አላስብም ነበረ። ግን እንደዚህ አላሰብነውም ነበር። ሲጀመር ዱብዳ ነው የሆነብን። እንደዚህ በቀላሉ እንለያያለን ብለን አላሰብነው ነበረ። ያው ሴትዮዋ የግድ ሰው መቀነስ ስለነበረባት ብቻ በጣም ከብዶናል። እውነቴን ነው የምላችሁ። በእርግጥ እዚሁ ሀገር እስካለን ድረስ በስልክ እንትን ልንል እንችላለን። ግን የሰው ልጅ ከተራራቀ ከባድ ነው። እኛ አብረን በነበርንባት ሰዓት እውነቴን ነው የምላችሁ የእሷን ክፍተት ሸፍኜ ክፍተቴን ሸፍና፣ በተለይ እኔ ቃል ያጥረኛል። እውነቴን ነው የምላችሁ እኔ አመልያም ስለሆንኩኝ ብዙ ነገሮችን እየሸፈነችልኝ ነበረ። እጅግ በጣም ምርጥ ጓደኛ ናት፣ ምርጥ እህት ናት እና ከባባድ ነገሮችን ባለማንሳት እጅግ በጣም የምትተባበረኝ፣ ያው ኦፕራሲዮን ስለሆንኩኝ ብዙ ነገር እየሸፈነችልኝ ነበር እና እኔ እንጃ ብቻ በጣም ከፋኝ። እውነቴን ነው የምላችሁ በጣም ከፍቶኛል። በቃ እኔ ስስቅ ምናምን ነገር እውነት ይመስላችኋል፣ ግን አይደለም። ውስጣችን አንዳንዴ እያዘነ ላያችን ይስቃል እና እኔ ቀልቷል መሰለኝ እና መስዬ በርቺ፣ ዩቱብሽንም ማጠናከር አለብሽ፣ መስራት አለብሽ። ስለዚህ በተለይ ደግሞ የሰው ልጅ አብሮ በመኖር ብቻ አይደለም፣ ተራርቆ በቃ አንድ ላይ እንደመኖር የሚኖሩ አሉ። ተራርቆ ማለት ነው። አሁን ስለተለያየን ብቻ እንራራቃለን ማለት አይደለም። እኔ እንደዛ አላስብም። እኔ መቼም ቢሆን እኔ ጓደኛ ስቀርብ መለያየው አይመስለኝም፣ መለያየ አይመስለኝም። ግን ብዙዎቹ ይርቁኛል። እውነቴን ነው። እኔ ይርቁኛል መሲ ብዙ እኔ ኩዌትም ላይ እንትን ብያለሁኝ፣ ግን ስልካቸው ጥፍጥፍት አድርገውብኝ ይርቁኛል። እኔ ስቀርባቸው ማለት ነው። እኔ ላናገራቸው ላወራቸው ስፈልግ ብዙ እህቶቼ ወደ ወሎዬ ናቸውና ግን ስልካቸውን እንትን አሉብኝ። እውነቴን ነው የምላቸው። አሁን እኔ ይሄ ቪዲዮ እንኳን ብትመለከተው በጣም የምወዳት ሀገሯን ወስዳ ያስጎበኘችኝም ልጅ አለች። ወሎ ወደ ማርዬ አካባቢ ወልዲያ፣ ጨፌ፣ ደሴ አልፈን ምናምን በቃ ሄጃለሁ። ቤተሰቡን በሙሉ እንትን አይቻለሁኝ እና በጣም ደስ የሚል ሀገር ነው እና አሁን አንቺም ጋራ ብዙ ነገር አውርተን ነበረ። ሀገሯን እንሄዳለን፣ ሀገር ስንገባ አብረን እንገባለን ብለን ብዙ ነገር አውርተን ነበር እና ድንገት ደግሞ ተለያዩ ተብለናል። እንግዲህ መሲ አይዞሽ፣ ሁሉም በበጎ ነው። አሁን ሀሳብ ካለሽ እስቲ።
እኔ ይሄ ነገር ይገጥማል ብዬ አላሰብኩም። ያው አንቺን ካገኘሁ ወዲህ ጀምሬ በጣም ደስ ብሎኛል። በጣም።
የሌለው ማለት ነው። ባይሆን ግዴታችንን ኮንትራት ጨርሰን አብረን እንገባለን ብዬ ነው ተስፋ ያደረኩት። እስካሁን ተስፋ ያለው እንደዛ ነው። ግን አጋጣሚ እንደዚህ ትለያላችሁ ስል በጣም ተሰምቶኛል። በእውነት በጣም የከፋኝ። የሰው ቤትና ወርቅ አያደንቅም ማለት እውነት ነው። በሰው ቤት ላይ ተስፋ ማድረግ አያስፈልግም እና አስፈላጊም አይደለም። በቃ በጣም አምኜ በቃ ደስ ብሎኝ ነው፣ እንደ እናቴ ቤት መሰለኝ። በቃ ከአንቺ ጋር አንቺን ሳገኝ እናቴ ቤት እንዳለ ነው የተሰማኝ። አንድ ላይ ስንገባ አንድ ላይ ስንወጣ አንድ ቀንም ተለያይተን በልተን አናውቅም። አንድ ላይ እንጠጣለን፣ አንድ ላይ እንበላለን እና ዛሬ ደግሞ ተለዩ ስል ጊዜ በጣም የተሰማኝ። በአሁኑ ሰዓት ሌላ ነገር ቢቀር መኪና ወደ ሀገሬ ቢያስገባኝ ደስ ይለኛል። አልፈልግም ብዬ ወደ ሀገሬ እሳፈራለሁ። ግን ሰው ቤት ነው፣ በሰው እጅ ነው ግዴታ። እንደዛ ስል ሌላ ችግር ውስጥ ስለሚያስገቡኝ ምንም ማለት አልችልም። ያው እግዚአብሔር ላንቺም ሰላም ይስጠው፣ ለእኔም ሰላም ይስጠኝ። ያው ከሄደን በኋላ እስከምንገናኝ ድረስ።
እውነት እሷ ከሌለች ምግብ ራሱ እንትን አልልም። እኔ ለብቻዬ ምናምን ነገር ይሆናል አይደለ? በቃ አይበላልኝም። ታውቃላችሁ። አሁን እሷ የሆነበት ከሄደች ወይ ወደ ፎቅ ምናምን ነገር ካለች እሷን ነው የምጠብቃት። እሷም እንደዛው ናት። ለብቻችን እንደዚህ ምግብ አቅርበን አንበላም። እና ለ3 ቀን ራሱ ይሄ መዝናኛ ቦታ ምናምን ይዛ ስትሄድ እኔ ቤት ሆናለሁ አይደለ? በዛ ሰዓት ራሱ በቃ ብዙ ማልበላበት ጊዜ አለ። እንደዋወልና ምናምን ብቻ እኔ እንጃ ብቻ በጣም ቃል ያጥረኛል ብቻ ለመናገር። ብቻ ጥሩ ጊዜ ነበረን እና በጣም እንትን አልኩኝ። እውነት እኔ በዚህ ሰዓት እንደዚህ አላሰብኩም ነበረ። ብቻ ከባድ ነው እውነት።
እና ይሄ ያው መለያያ መላእክት ነው። ልብስ ሁሉ አዘጋጅ ያለው ለነገ ዝግጅት ሆኜ እየጠበቅኩ ነው። እንግዲህ ምን ያህል ሰዓት እንደሚሄድ አላውቅም። ብቻ እንጃ ከብዶኛል።
እና ማስዬ እኔ በጣም ወድሻለሁ። የሄድሽበት ሁሉ ይቅናሽ። ብቻ አንረሳሳ፣ አንረሳሳ፣ አደራ አንረሳሳ። እና አይዞሽ አታልቅሽ በእናትሽ። በጣም ነው የምወድሽ በእውነት፣ ስደት የሰጠችኝ ውድ እህቴ በጣም ነው የምወድሽ በእውነት።
እወድሻለሁ። እሺ።
እና ውድ ቤተሰቦቻችን ያው እንደምናሳዝናችሁ እናውቃለን፣ ግን ያው ለማስታወሻም ቢሆን ብለን ነው ይሄ ቪዲዮ እየቀረጽን ያለ ነው። ብቻ ከካሜራ ጀርባ ብዙ ነገር አለ፣ ግን እዚህ ጋር ብዙም እንትን ማለት አልፈለግንም፣ ምክንያቱም ከባድ ነው። ያው አለቀስን፣ እናንተ በጣም ነው ያለቀስን፣ ከጀርባ ያለቀስን አንሶ እዚህ ራሱ እንትን አልን እና በጣም ስሜታዊ ስለሆንን ነው። በጣም እንግዲህ ይቅርታ እንጠይቃለን። እንግዲህ ያው ተዋዶ መለያየት ያለ ነው። መቼም ከተዋደዱት ጋር አብረው መኖር አይቻልም። ምክንያቱም ሕይወት በራሷ ፈተና ናት። የምንወደውን ነገር አብሮን እንዲኖር አትፈቅድልንም። ስለዚህ ምንም ማድረግ አንችልም። ሕይወት እንዲህ ነው። ነገ የሚመጣውን ደግሞ መቀበል ነው። ይቀጥላል እና ከባድ ነው እውነት። እኔ ሰውን ለምጄው መለየት እኔ በጣም ነው እንትን የሚለኝ፣ እውነቴን ነው የምላችሁ። ግን በቃ የተሰጠን እንትን ነው፣ በቃ አላህ የሰጠን ነገር ነው። ተዋደን ተዋደን መለያየት በቃ ፈተና ናት እቺ ዓለም ማለት ነው። ስለዚህ እንወዳችኋለን፣ እናከብራችኋለን። በመጨረሻ የምትይው ነገር ካለሽ?
እሺ።
እያለቀሰች ነው በእውነት።
እና ይቅርታ፣ በእውነት ይቅርታ፣ በጣም ይቅርታ ጠይቃችኋለሁ። ያው ስለተሰማኝ ነው ያለቀስኩት፣ ይቅርታ። እና ያው እግዚአብሔር ጤና ከሰጠን በሰላም ወደ ሀገራችን ገብተን ልንገናኝ እንችላለን።
የምገባው ጥሩ ቦታ ከተሳካልኝም እረፍት ከሰጡኝ ላገኝሽ እችላለሁ። አንቺም አይዞሽ፣ በርቺ፣ ጠንክሪ። እዚህ ያሉት እንግዲህ ያው እሾክ የሆኑት ሌላ ዜጎች አሉ። በጣም ከባድ ኃይለኞች ናቸው እና ከነሱ ጋር በፍቅር ኑሪ። ያው እነሱ ፍቅር ቢሰጪም ፍቅር የሚሰጡት አይደሉም እና በጣም እነሱ ከባድ። እኛ ሁለታችን መጀመሪያ ተጋግዘን አንቺ ላይ እንዳያወሩ እኔ እነሳለሁ፣ እኔ ላይ እንዳያወሩ አንቺ ትነሻለሽ። አንድ ሆነን ነው አሸንፈን እስካሁን የቆየ ነው። ስለዚህ እግዚአብሔር ይጠብቅሽ። ዋናው ነገር ያው መጸለይ ነው። ጸልይ፣ አይዞሽ፣ በርቺ እና ጓደኞቼ ከእናንተ ጋርም እንግዲህ እግዚአብሔር በሰላም
አበረታቷት። እናንተም comment ላይ
ያለው አየር ከሄድኩ በኋላ እሰራለሁ። ብዙም አልችልም ግን ሞክራለሁ፣ እሰራለሁ ብዬ።
ስሪ ትችያለሽ። አልችልም አይባልም፣ እችላለሁ ነው የሚባለው። ማይቻል
ነገር ግድ ይላል። አንቺንም ደስተኛ ለማድረግ ሞክራለሁ፣ እሰራለሁ፣ በቃ በሙሉ እሰራለሁ እና ያው ይሄን ይመስላል የእኛ ቆይታ።
አብራችሁን ስለቆያችሁ ከልብ ነው የምናመሰግነው ውዶችዬ። እንወዳችኋለን፣ እናከብራችኋለን። አላህ ደግሞ ከኛ በላይ ያድርግልን። ሰላማችሁ ይብዛልን በያላችሁበት። ተዋዳችሁ አትለያዩ፣ አይለያችሁ እሱ
አይግጠማችሁ፣
አይግጠማችሁ እንደዚህ
በደስታ እንደጀመራችሁ በደስታ ዘለቁ።
አሜን አሜን አሜን። በእኛ የደረሰው እናንተ ላይ ድረስ።